ይባላል። የመጣሁት ከሶስተኛ ክፍል አሁን ማቀርብላችሁ ግጥም ነው። የግጥሜ ርዕስ ብቅ በይ ጨረቃ።
ስሜ ቤተልሔም አየለ ነው። የመጣሁት ከአምስተኛ ክፍል ነው። አሁን ማቀርብላችሁ ግጥም ነው። የግጥሜ ርዕስ ዓላማ አለኝ እኔ። ዓላማ አለኝ እኔ ገና በዚህ እድሜ ትምህርቴን ስጀምር አልሜ አቅጄ በዓላማ ሄዳለሁ፣ በዓላማ እጓዛለሁ። ትምህርቴን ስጀምር ከእናትና አባቴ እውቀትን ወስጄ ከመምህራኖቼ ጸባይን ተምሬ ይኸው በቃሁ ለመመስገን ዛሬ። ስላዳመጣችሁኝ
ስሜ ሴት ክንድ ይባላል። የመጣሁት ከስድስተኛ ኤ ክፍል ነው። አሁን የማቀርብላችሁ ግጥም ነው። የግጥሜ ርዕስ አለ አንድ ነገር። በዘር በገጽታው በስጋው ባይቀርጸኝ በአምሳለ ሕሊና እኔንም ካነጸኝ ልጄ ብላ ብሎ እውቀት ካጎረሰኝ የምሁርነቱን ደሙን ካወረሰኝ መምህር የቀለም አባት ነው እንዲሉ አለ አንድ ነገር፣ አለ አንድ ሚስጥር፣ አለ አንድ ነገር፣ አለ አንድ ሚስጥር። ስላዳመጣችሁ
ስሜ መሐመድ ይባላል። አሁን የማቀርብላችሁ ግጥም ነው። የግጥሜ ርዕስ ሀገር። ሀገሬ ሀገሬ አይልም ወይ ሰው ክፉ ሲናገሩት ሆድ እየባሰው። የሰው ሀገር ያለ ሰው ጣራና ግድግዳው አሳባቂ ነው። የአባት ሀገር ጋቢ የእናት ሀገር ጮማ ህልም ነው ቅዠት ነው የሰው ሀገርማ። ማን እንደ እናት ለሁሉም የሚስማማ ቆቡ ተቀደደ የወሬው ጨለማ። እሰይ የምስራች ወንድ ወለደች ላሜ እስኪ ስም አውጡለት ለዛ ለወይፈኔ።
ስሜ ዳግማዊ ዘር ይባላል። የመጣው ከሰባተኛ B ክፍል ነው። የማቀርብላችሁ ግጥም ነው። የግጥሜ ርዕስ እድሜ። ውስጤን የሚያብላላኝ አንድ ጥያቄ አለኝ። ስለ እድሜ አቆጣጠር ሁሌ ግር የሚለኝ፣ መቼ ይጀመራል የእድሜ አቆጣጠሩ? መደመር፣ መቀነስ፣ ማስላት መጀመሩ? የኔኑ ጥያቄ እኔው ስመልሰው እድሜ የሚቆጠረው በውልደት ቀን ሳይሆን መኖር ሲጀመር ነው። አሁን ቆም ብዬ የኔን ብደምረው 13 ቢሆንም ቁጥሬ የሚያሳየው መኖር ስላልጀመርኩ ገና ዜሮ ላይ ነው። ስላዳመጣችሁ አመሰግናለሁ።
ይባላል። የመጣሁት ከሶስተኛ ክፍል ነው። የማቀርብላችሁ ግጥም ነው። የግጥሜ ርዕስ ዝምታ። የትዝብቴ ሙዳይ የሀሳቤ ዋሻ የአንደበቴ ልጋም የሰላሜ ጋሻ የእንቅልፌ ደጃፌ ትዝታዬ በር የኑሮዬ ወሰን ደንበር አልባ ደንበር ከቶም የማይለይ የመቃብር ስንቄ የአፈርነቴ ገጽ የሬሳዬ ስንቄ የስንቴ ፈሴ የስንቴ ርዕሴ ድካም ፋንታዬ ጸጥታ ነው ዝምታ። ስላዳመጣችሁ አመሰግናለሁ። ስሜ ማማይ ተበበ ይባላል። የመጣሁት ከሶስተኛ ክፍል ነው። የማቀርብላችሁ ግጥም የግጥሜ ርዕስ ደማችን። እኛ ኢትዮጵያውያን የተፈጠርንበት ለሙሉ አፈራችን፣ የተዋቀርንበት ሰውኛ አጥንታችን፣ የተዋሃድንበት አንድ ነው ደማችን። ያለ እንዲስተዋል የነበርከው ስማ፣ ለመጪው ትውልድ ምክር እንዲስማማ። ስላዳመጣችሁ ነው።
ከአራተኛ ክፍል ነው ማቀርብላችሁ መዝሙር ነው። የመዝሙር ርዕስ ኑር መምህሬ። ኑር መምህሬ፣ ኑር መምህሬ፣ ኑር መምህሬ፣ ባንተ እኮ ነው መከበሬ መመስገኔ። የሊቃውን ምድር ጥንትም የከበረ የፈጣሪው ስራ ማስተማር ነበረ። ኑር መምህሬ፣ ኑር መምህሬ፣ ኑር መምህሬ፣ ባንተ እኮ ነው መመስገኔ መከበሬ። ስለ ዳምጣችን አመሰግናለሁ።
ማጣት ድንቁርና፣ በሽታ በተባበረ ክንድ ስራ እንዲረታ ሁላችሁም ተነሱ፣ ስራ ዝመቱ፣ ሀገሬ ማደጊያዋ ዛሬ ነው ጊዜያቱ። እንደ ጉንዳን ህብረት፣ እንደ ንብ ታታሪ፣ ጥበብን ፈላጊ፣ እውቀትን መርማሪ፣ የነገ ትልቅ ሰው የዛሬ ተማሪ፣ ጥገኝነት ጸያፍ መሆኑን አውቃችሁ ሳይሰሩ መብላትን ስንፍናን አውቃችሁ ትንሽ ትልቅ ቀርቶ ስራን አክብራችሁ በርትታችሁ ስሩ በአንድነት ሆናችሁ። ስላዳመጣችሁ እናመሰግናለን።
ሲሳይነ ሲሳይነ።